አየህ፣ ብዙ ነገር ኖሯቸው እንኳን ሰላም አጥተው ስንቱ አለ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ዛሬ በጉጉት ስንጠብቃቸው የነበሩ አንዳንድ መረጃዎች ነበሩ። ዛሬ ጋሽን ሳናስበው ከች ብለዋል። እንዲሁም እነ ብሩኬና እነ ሀሰን ምን ገጠማቸው? እሱንም ይዤላችሁ መጥቻለሁኝ። ለዚህ ቻናል አዲስ ከሆናችሁ በትህትና subscribe ማድረጋችሁን አትርሱ። ወደ መጣሁት መረጃ ገባለሁኝ እና ዛሬ ቢኒና ጋሼ ተገናኝተው ነበረ። ያው ግን ቢኒም የጋሼን ምክር ፈልጎ ነው። ግን እውነት ከልቦት አባት ኖት፣ በጣም ጀግና አባት፣ በጣም ምርጥ ምክር ነው ያስተላለፉት ለቢኒ ብቻ ሳይሆን ለሁላችንም። አንድ ጊዜ ታስታውሳላችሁ ሀይሚ እኔ እኮ እኛ የጋሼ ልጆች አለች እና ታውቃለች ምን ያክል ጠንካራ አባት እንዳሳደጋት እና በአባቷ ምን ያክል እንደምትኮራ። በቃ ያኔ እኔ በጣም ነው የተሰማኝ። ስማም እኔ እንደዚህ ሰው በቃ አሌለ በ confidence ሲናገር እኔ በጣም ነው ደስ የሚለኝ እና በጣም ነው እኔ ደስ ያለኝ እንደዛ ሆና ስትናገር እኛ የጋሼ ልጆች ስትል። እና እኚህ አባት አይደለም ለልጆቻቸው፣ እንግዲህ ቢኒ የአብርሽ ጓደኛ ነው። ያው የሆነ time ላይ አብርሽ የቅርብ ጓደኛዬ አብሮ አደጌ ነው ምናምን እያለ ሲያወራ ነበረ። እንደዛ ነገር ዛሬ ደግሞ ተጋሽ ጋር ተገናኝቷል ማለት ነው። ቢንዬ የሆነ time ላይም እነ ሩታዬ ያው ወንድሟ ባልፈቀደ ሰዓት በኮበለሉ ሰዓት ቢኒ ጋ ነበረ፣ ቢኒ ነበር ያሳረፋቸው ታስታወሳችሁ ወደኋላ ዘወር ብለን። እና ዛሬ ደግሞ ቢኒያም ያው ምክር ፈልጎ ከጋሼ፣ ያው ጋሽም በእርግጥ አላሳፈሩትም፣ መክረውታል። No ርቀህ መሄድ የለብህም፣ ሰው ልጅ እኮ ሀብት ኖሮት ራሱ ጤና የለውም። አንተ ደግሞ ከሀብት በላይ ጤና አለህ። ስለዚህ ርቀህ አትሄድ ምናምን እያሉ ሲመክሩት ነበረ። ያው ስለ ስራ ለመፈለግ ወደ አዲስ አበባ ሄዳለሁ ነው እያለ ያለው። በጣም ትክክል ነው አባቴ፣ እውነት በጣም ትክክል ነው አባቴ። አንዳንድ ጊዜ እናት አባቶቻችን ምን አንዳንድ ጊዜ ሁሌም ቢሆን አባት አባት ነው፣ እናት እናት ነው። ማንኛውም አባት ማንኛውም እናት ሁሉንም በቃ እንደ ልጁ ነው ማንኛውንም ሰው የሚያየው። ግን አሉ በእርግጥ ያኔ ምን አገባኝ የሚሉ፣ ግን እኚህ አባት እኔ እንጃ በጣም ይለያሉ። ለሁሉም ሰው ያላቸው ክብር አይደለም ለነሱ አጠገባቸው ላሉት ለነዚህ ለእኛ ራሱ ብዙ ጊዜ ብዙ ጊዜ በቃ ያለው ሰላምታቸው ተትህትና ይጀምራል። እና እንደነዚህ አይነት ምርጥ አባት በኢትዮጵያ ላይ ይብዛልን ማለት ነው የምፈልገው። በዛ አጋጣሚ ወደ መረጃ ተላለፋለሁኝ። ምንድነው ዛሬ ሀሰን እንግዲህ እነ ብሩኬ ያው ተከራይ ስትሆኑ፣ በተለይ እንግዲህ ከተማ ላይ ተከራይ ስትሆኑ ጫጫት ያለ ትባላላችሁ። ብዙ ነገር አለ፣ ብቻ ከባድ ነው። ውሃ ሲፈስ ውሃ አብዝታችሁ ስትጠቀሙ አብዝታችሁ ተጠቀማችሁ ትባላላችሁ። እንደገና ደግሞ ብዙ ብዙ ፈተና አለ። የሰው ቤት ተከራይቶ የሚያውቅ ያውቀዋል። እና አሁን እኔ በጣም ነው ሀሰን በጣም ነው የተሰማኝ በእውነት። እና እኔ ወላሂ ሲል ነው ያመንኩትኝ ሲምል ማለት ነው። እኔ prank ነበር የመሰለኝ። እና ቆይ ሁላችሁንም በአጠቃላይ ተናግረዋል አይደለም? ታዲያ አንተ ለምን ተለይተህ ትወጣለህ? እኔን በጣም ከፍቶታል። ግን እነሱ ደግሞ ያው መለየት አልፈለጉም። ከወጣንም አብረን እንጂ አንተ መለየት የለብም። ቶሎ ነው የሚከፋው በነገራችን ላይ ሀሰን፣ እና አብረን ነው መውጣት ያለብን ምናምን እያሉት እኔ እንጃ የእነዚህ ልጆች ፍቅራቸው፣ ጓደኝነታቸው እስማም ምንድን ነው እንደዚህ በ group ሶስት አራት ሆነን ተከራይተን ስንኖር እንግዲህ ያው ጭቅጭቅንም ምንንም ያው እስከ አልፍ ያለፋል አይደለም። ለጊዜውም ቢሆን ያው መቻል አለብን። ኢትዮጵያ ምድር ላይ እየኖርን ትንሽ ድምጣችንን ከፍ ስናደርግ ለምን ድምጣችሁን ከፍ አደረጋችሁ የሚባል ነገር ሁላ አለ። ብዙ ነው ፈተናው ብቻ። ነጻነት የሌለው ሀገር ላይ እየኖርን መጮህ አንችል። ብዙ በር ተዘግቶብን የምንውል አለን።
አብዛኞቻችን ድምጣችንን ከፍ ከተደረገ ለፖሊስ ነው ደውሎ የሚያመለክቱት። እኔ ምለው አገር ላይ ቢጮህ ቢለቀስ ችግሩ ምንድን ነው? ኢትዮጵያ ምድር ላይ የዝን ያክል ነጻነት የለም ማለት ነው። እኔ በጣም ነው የሚገርመኝ አንዳንድ አከራዮች ለምን ጮኻችሁ እንዲህ፣ ለምን ሙዚቃ ከፍ አድርጋችሁ ከፈታችሁ ሁላ የሚሉ አሉ በእውነት። እና ይሄ የውጭውን ዓለም የሚከተሉ ሰዎች አሉ። አገራችን ላይ አበሻ ለአበሻ በራሱ በስማም ብርህን ከፍለህ እስከ ኖርክ ድረስ ራሱ የሆነ አትከበርም። እዚህ ሀገር እሺ የፈለጉትን ይበሉ፣ ያደገች ሀገር ናት ምናምን፣ ግን ሀገራችን ላይ እንደምታዩት ነው ያለውን ሁኔታ እና የሆነ የአንድ ሰው መብቱ አይከበርለትም። የሆነ ጫና አለ፣ በቃ በአጠቃላይ ጫና አለ። ለሁሉ ነገር ቁጥጥር፣ አምሽታችሁ ተገባችሁ፣ አምሽተህ ነው የገባኸው፣ እስካሁን የት ነበር? ብዙ ነገር አለ። ብቻ ተከራይ ሆናችሁ የኖራችሁ ሁሉን ነገር ታውቁታላችሁ። በተለይ ደግሞ ከተከራይ ጋራም ካላችሁ እንግዳ ቤታችሁ ስጋብዙ ለምን ጋበዛችሁ፣ ሰው አበዛህብኝ፣ ልቀቅልኝ፣ ብር ጨምሩ ምናምን፣ ብቻ ብዙ ነው ፈተናው። ይሄ ሁሉ ፈተና አቅልሎ የእኛም ሀገራችን ኢትዮጵያ በቃ አንድ ቀን ታድጋለች። አሁንም ያደገች ናት፣ ግን ከዚህ ሁሉ ችግር ተላቃ በሰላም የምንኖርባት ሀገር ኢትዮጵያ እንደምትሆን ተስፋ አለኝ። ከማንንም እና ከምንም በላይ ናት ኢትዮጵያ ለኛ። የምር እውነቴን ነው የምላችሁ። በሀገራችሁማ እንዳትደራደሩ መቼም ቢሆን። እና ውዶቼ ለዛሬ ያስኩላችሁ መረጃ ይህንን ይመስል ነበረ። Like ማድረጋችሁን አትርሱ አትርሱ።